እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ፣ በእግዚአብሔር ዘንድ ግን ሁሉ ይቻላል። ለሰው የማይቻለው ለእግዚአብሔር ሁሉ ይቻላል። በማቴዎስ ምዕራፍ 19 ቁጥር 26 ላይ እግዚአብሔር ቃል እንደሚያስተምረን ሰው ሁሉን የሚችለውን ጌታን ከያዘ በእርሱ ሁሉንም ይችላል። የሚያቅተው ነገር የለም። ሁሉም በሚያስችል በእግዚአብሔር ሁሉንም ይችላል። ደስታንም ቢሆን፣ መከራንም ቢሆን፣ ችግርም ቢሆን፣ ሐዘንም ቢሆን፣ ስደትም ቢሆን፣ ረሃብም ራቆትም ቢሆን በጌታን የያዘ በጌታ ሁሉ ይታለፋል። በጌታ ሁሉ ይቻላል። በኤርምያስ ምዕራፍ 32 ቁጥር 27 እንዲህ ብሎ ይናገራል የእግዚአብሔር ቃል፣ እነሆ እኔ የሥጋ ለባሽ ሁሉ አምላክ እግዚአብሔር ነኝ፣ በአሁኑ ለእኔ የሚያቅተኝ ነገር አለኒ ብሎ እግዚአብሔር ይናገራል። Nothing is impossible for God። ሁሉ ለእግዚአብሔር ይቻላል። እግዚአብሔር ሁሉ በሁሉ ነው። ሁሉን የሚችል አምላክ ነው። ኃይሉን የሚያስታጥቅ፣ ኃይሉን የሚሰጥ እግዚአብሔር በኃይሉ የሚመኩትን ከችግርና ከመከራ የሚያድን እግዚአብሔር ሁሉን ቻይ እግዚአብሔር ነው። እግዚአብሔር ከሁሉ በላይ ነው እና sovereignty ው ከሁሉ በላይ ነው። በሰማይና በምድር ሁሉ፣ በሰማይና ምድሩን ሁሉ ይገዙለታል፣ ሁሉ ይታዘዙለታል። የእግዚአብሔርን ፍቃድና ባህሪ መረዳት አለብን። ዓለምንና በውስጡን ሁሉ የያዘ በቃሉ የፈጠረ አምላክ ነው። እግዚአብሔር አምላክ የተመሰገነ ይሁን። ሰውን ከዘላለም ሞት አስመልጦ ዕዳቸውን ከፍሎ የዘላለምን ሕይወት የሚሰጥ እግዚአብሔር ነው። ሙታንን አስነስቶ ደዌያቸውን እየፈወሰ የታመሙትን የሚፈውስ፣ የሚያስመልጥ፣ በእርሱ የታመኑትን ከእቶን እሳት፣ ከአንበሳ መንጋጋ፣ ከስለትም ሰይፍ ያስመለጠ እግዚአብሔር ነው። በመዝሙር 23 ቁጥር 5 እንዲህ ይላል ዳዊት ሲናገር፣ ብዙ ነገር የተደረገለት ሰው፣ እግዚአብሔር ከብዙ ችግር አንስቶ ያከበረ ሰው እንዲህ ብሎ ይናገራል። ዳዊት እንዲህ ብሎ ይናገራል። በጠላቶቼ ሰፈር ውስጥ ጠላቶቼ ዓይናቸው እያየ በፊት ለፊታቸው ራሴን በደስታ ዘይት ቀባኝ ብሎ ይናገራል። ወገኖቼ፣ የሚታመኑትን ተስፋ የሚያደርጉትን የሚያከብር እግዚአብሔር፣ በሐዘን ፋንታ የደስታን መንፈስ የሚሰጥ እግዚአብሔር የደስታን መንፈስ ቀባኝ ብሎ ይናገራል። በጠላቶቼ ፊት፣ ውድቀቴንና ሞቴን በሚመኙ ጠላቶቼ ፊት እግዚአብሔር አከበረኝ ብሎ ይናገራል። በጠላት ሰፈር ውስጥ እግዚአብሔር ክብር የሆነለት ሰው፣ እንደገና ሞትን የሚመኙለት ጠላቶቹ ፊት እግዚአብሔር ከፍታውን ክብርን የሰጠው ሰው ነው። ወገኖቼ፣ የእኛም ክብር ከፍታችን እግዚአብሔር ነው። ጽዋዬም የተረፈ ነው ብሎ ይናገራል ዳዊት። እድል ፋንታዬ ተስፋዬ ሙሉ ነው፣ አልጎደለም። እድል ፋንታዬ እግዚአብሔር ነው። እድል ፋንታዬ ሙላት የሆነኝ እግዚአብሔር ነው ብሎ ይናገራል። አዎ፣ ከእግዚአብሔር ጋር ሁሉ ነገር ይቻላል። እግዚአብሔር በጎደሎ ሙላት ይሆናል። እግዚአብሔር በሚያዋርዱት ሰፈር ውስጥ በሚያዋርዱት ጠላቶች ፊት እግዚአብሔር ያከብራቸዋል፣ ክብር ይሆናቸዋል። እኔም ረድቶኛልና በሕይወቴ አይቼዋለሁ። ሁሉን አድርጎልኛል፣ ሁሉን ያደረገልኝ ሰው ነኝ እና ከብዙ ነገር አስጥሎኛል። ምስክር ነኝ። ጽዋዬ ሙሉ ነው።
እግዚአብሔር የተመሰገነ ይሁን።